ሙስና ስንል ትርጉሙ ራሱ ከመንግስት ጋር የተያያዘ ነገር ነው።
መንግስትንም የውጭውንም ለመገዳደር ይችላሉ።
የኛ ገበሬ ነፃ የግል ገበሬ ቢሆንም በትክክል በነፃነት እየሰራ ያለ ገበሬ አይደለም።
መንግስት ታክስ የሚሰበስብበት ነገር በጣም ትንሽ ነው።
በመንግስትና መንግስት ባደረጃቸው ህዝባዊ ተቋማት ተጠፍንጎ ያለ
የመንግስትን አቅምና ጉልበት ይዘው ነው ይህን የሚያደርጉት።
መንግስት የቤት ስራውን እየሰራ ነው።
የሚፈነቅለው ኃይል አልነበረም፣ ምንም አይነት የፖለቲካ ኃይል፣ ምክንያቱም ገበሬውን የያዘ ማለት ነው።
እያቀጨጭካቸው እንደገና እየደፈቅካቸው የምትሄድ ከሆነ
ገበሬው በሊዝ መሬቱን የያዝና ለምሳሌ መሬቱን አስይዞ ከባንክ ይበደር ተባለ። ግን ባንክ ያን መሬት ወስዶ ምንድን ነው የሚያደርገው? ገበሬው ይከስር።
መሬት የግል የመንግስትና የወል ነው።
የግል ሴክተሩ መስራት የማይችለው መሰረተ ልማትና የ social አገልግሎት ከመስጠት በስተቀረ ሌላ ጉዳይ የለውም።
በጣም አፍኖ እንዳይዝ የማድረግ አለ አይደል፣ ለቀቅ እንዲሉ።
ጤና ይስጥልኝ እመቤታትና ጌቶች፣ ይህ ወረት ነው። በአሻም ቴሌቪዥን ዘወትር ሰኞ ምሽት በዚህ ሰዓት 2:30 ላይ የሚቀርብላችሁ፣ ማክሰኞና እሁድ ጠዋት የሚደገምላችሁ፣ የኑሮ ነገር ግራቀኙ የሚወሳበት፣ በመጨረሻም መላው የሚቀርብበት፣ መሰረተ ሀሳቡን ኢኮኖሚ ላይ ያደረገ የፖሊሲ ፕሮግራም ወረት ይኸውና። ወረት ስንል ጥሪት ቋጠረ፣ ካፒታል አበጀ፣ ሀብት ሰራ ለማለት ነው። ፕሮግራሙ 2 ዓመት ሞልቶት እየፈሰሰ ነው። እንደተለመደው ዛሬም እንግዶች ጋብዘናል። አጀንዳዎቻችን በጥቅልና በዝርዝር ጉዳዮች ላይ ያጠነጠኑ ይሆናሉ። Privatization ወ liberalization እያልን እናወጋለን። እንግዶቻችን ዶክተር ቆስጠንጢኖስ በርሄ የ public policy expert እና ዶክተር ደመስ ጫን ያለው የግብርና ኢኮኖሚ expert ናቸው። አዘጋጅቼ የማቀርብላችሁ ሸዋፈራው ሽታሁን ከመላው የቴክኒክ ባልደረቦቼ ጋር ነው። አብሮነታችሁ በእጅጉ ይለመናል። እንግዶቻችን ውድ ጊዜያችሁ ቆርሳችሁ ስላካፈላችሁን ያው በደጉ ሕዝባችን ስም ከብሬታ ያዘለ ምስጋና እናቀርባለሁ። በእውነት በጣም ነው የማመሰግነው። እና አድማጮችም የአሜሪካ ተማሪዎችን የጋበዝኩላችሁ በደንብ ስሟቸው እላችኋለሁ። እንደው ወደ ጉዳያችን ለመግባት ያው privatization እና liberalization አጀንዳችን ነው ብለናል። እንደው ግን በቅድሚያ ይሄ privatization እና liberalization የሚባልን ቃል ህዝባችን በወጉ በቅጡ ተረድቶታል ወይም ይረዳዋል ብላችሁ ታስባላችሁ ወይ? እንደው ግን የቃላቱ ፍቺና አንደምታ፣ በተጨማሪም privatization liberalization በኢትዮጵያ አጀንዳ የሆነበት rationale ምንድን ነው የሚለውን እንጀምር። ከዶክተር ቆስጠንጢኖስ ጀምር።
ምናልባት ከ privatization እና liberalization በፊት እነዚህ ጉዳዮች ምን አመጣቸው የሚለውን ጥያቄ ማንሳቱ ይሻላል። ከሁለተኛ ዓለም ጦርነት በኋላ ብዙ ሀገራት ኢኮኖሚያቸው ሲፈራርስ የልማት ኢኮኖሚክስ ወይም development economics የሚባል እያደገ መጣ እና በተለይም በቅኝ ግዛት የነበሩ ሀገሮች እንደ ህንድ፣ አፍሪካ የመሳሰሉ ሀገሮች በቅኝ ግዛት ጊዜ የነበረውን ንብረት የቅኝ ግዛት መንግስታትና የግል ሴክተር የያዙት ስለነበረ የወረሱት መንግስታት ናቸው። ስለዚህ እነዚህ መንግስታት ህዝባቸውን አንደኛ ከማጥ ለማውጣት፣ ከድህነት ማጥ፣ ሁለተኛ አገር እንደገና ለመገንባትና ኢኮኖሚ ለመገንባት ብሎ የልማት ኢኮኖሚክስ በጣም እየዳበረ መጣ። ይሄ በአውሮፓም Marshall Plan የተባለው የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር የነበረው የእሳቸው እቅድ ነበረ። እሳቸው ባቀዱት መሰረት አውሮፓ እንደገና ለመገንባት የተጠቀሙበት ነው። አፍሪካም ውስጥ ህንድም ውስጥ፣ በተለይ ህንድ በጣም በሰፊው የሚነገርለት የልማት ኢኮኖሚክስ ዘርፍ ነው እና መንግስታት ናቸው በአብዛኛው የልማት እቅድ መሪ የነበሩት። ከዛ በኋላ ሌላው የምናየው የልማት መንግስታት የሚባሉ ደግሞ መፈጠር ጀመሩ። አሁን ለምሳሌ አውሮፓ እነ ጀርመን እነ ፈረንሳይ የልማት መንግስታት ነበሩ። ይሄ ማለት መሰረተ ልማት ይሰራሉ፣ ገበያውን ያካሂዳሉ፣ የግል ሴክተሩንም እንዲያድግ ያደርጋሉ። ቆይቶ ግን በ1980ዎቹ አካባቢ ከፍተኛ ንቅናቄ የተጀመረው በተለይ በ IMF እና በዓለም ባንክ የ liberalization እና privatization የሚባለው የግል ሴክተሩ በኢኮኖሚው ላይ ከፍተኛ ተሳትፎ ሊኖረው ይገባል የሚለው ነው። Liberalization ስንል ኢኮኖሚውን እንዳለ በአጠቃላይ አንደኛ ለግል ሴክተሩ ያሉ ተግዳሮቶችን ማስወገድ ነው።
ሁለተኛ ደግሞ የግል ሴክተሩ ተሳትፎ ኖሮት በኢኮኖሚው ላይ ከፍተኛ አስተዋጽኦ ሊያደርግ የሚችልበት ሁኔታ ነው። Privatization የሚባለው ግን መንግስት የያዛቸውን ድርጅቶች በሙሉ ወደ ግል ሴክተሩ ለማዘዋወር የሚቻልበት ነው። ትልቁ ምሳሌ ተብሎ የሚነገርለት እንግሊዝ ሀገር የቴሌኮም ኩባንያውን ወደ ህዝብ በሚያዞሩበት ጊዜ ከፍተኛ ለውጥ ነው የመጣው በእንግሊዝ ኢኮኖሚ ላይ። እና አሁን ስናያቸው እነ ህንድ፣ ቻይና፣ ቪየትናም፣ አሁን ቻይና እና ቪየትናም የኮሚኒስት ፓርቲዎች ናቸው የሚገዟቸው። ግን የምዕራቡን ዓለም የኢኮኖሚ እንደምታ ይዘው ከምዕራቡ ዓለም እኩል መሄድ የቻሉ ሀገሮች ናቸው። በተለይ ቻይና አሁን የዓለም ሁለተኛ ትልቅ ኢኮኖሚ ሆናለች። እንዳውም የ purchasing power parity የምንለው በገንዘባቸው መግዛት አቅም ላይ ስናየው ከዓለም አንደኛ ናት ቻይና። ስለዚህ liberalization የምንለው በአጠቃላይ በሀገራችን ሁኔታ አሁን ለምሳሌ የፋይናንስ ሴክተሩ ዝግ ነበር ለኢትዮጵያውያን ብቻ ተብሎ፣ ለዛውም መንግስት ትልቅ ተዋናይ ሆኖ። አሁን የግል ሴክተሩ ሊሳተፍበት የሚችል የኢትዮጵያ የግል ሴክተር ባንኮች ማቋቋም ጀመሩ። አሁን ደግሞ ብሔራዊ ባንክ ባወጣቸው ፖሊሲዎች የብሩ መንሳፈፍ፣ የወለድ መንሳፈፍ፣ የውጭ ባንኮች ሀገራችን ውስጥ መግባት፣ እነዚህ ሁሉ ከ liberalization ኑ ጋር የሚታዩ ናቸው። Privatization ስንል መንግስት እስካሁን ድረስ privatization ድርጅት አቋቁሞ ሲሸጥ ነበር ኩባንያዎች ለግል ሴክተሩ። አሁን ምናልባት እስካሁን ድረስ ያየነው ሽያጭ ብቻ ነው። የተባበሩት መንግስታት በምሰራበት ጊዜ የአፍሪካ መንግስታትን ለመርዳት ብለን ያወጣነው document ነበር። Privatization ስንል እንዲሁ ብቻ ንብረቶቹን መሸጥ ሳይሆን በብዙ መንገድ ወደ ግል ሴክተሩ ሊተላለፉ ይችላሉ። አንዱ እዛ ያሉት ሰራተኞችና የ management አባላት ድርጅቱን ገዝተው እየሰሩ ለመንግስት የሚከፍሉበት መንገድ ነው። ሁለተኛ፣ አገራችን ውስጥ በአፄ ኃይለሥላሴ ጊዜ አክሲዮን ገበያ ነበረ። እንደውም የኢትዮጵያ አየር መንገድ እስከ ቅርብ ጊዜ ድረስ share company ነበር የሚባለው። አሁን ምን እንደሆነ አላውቅም። እርግጥ share የሚገዙት የነበሩት ያኔ የንግድ ባንክ፣ ትልልቅ የመንግስት ድርጅቶች ናቸው። እና የአክሲዮን ገበያ አሁን ትልቁ ለ privatization መሰረት ሊሆን የሚችል ነው። ምክንያቱም ዜጎች አክሲዮን እየገዙ፣ ልክ አሁን ቴሌኮሙኒኬሽን እንዳደረገው አይነት የተወሰነ አክሲዮን እየገዙ privatize የሚደረግበትና የግል ሴክተሩ ተሳትፎ ሊኖር የሚችልበት መንገድ አለ። ሌላው ሰራተኞችና በሙሉ ድርጅቱን ተረክበው ለመንግስት የሚከፍሉበት ነው። ሶስተኛው ባለሀብቶች እንዳለ ጨርሰው የሚገዙት መንገድ ነው። አራተኛው ደግሞ የአክሲዮን ኩባንያ አቋቁሞ ሰዎች አክሲዮን እየሸጡ እሱን ሊረከቡበት የሚችሉ መንገድ ነው። የካፒታል ገበያው መቋቋም ለዚህ ጉዳይ በጣም ወሳኝ ይሆናል። እና አሁን ሀገራችን ውስጥ እሱን ስለሆነ ያነሳነው፣ የእድገት ምሰሶዎች ናቸው የምንላቸው የገበያው ኢኮኖሚ አንደኛ የ capital market ኡ፣ የካፒታል ገበያው እየተቋቋመ ነው ያለው። ሁለተኛ እነዚህ ብሔራዊ ባንክ አሁን የሚያወጣቸው ያሉ ፖሊሲዎች የብር መንሳፈፍ፣ የወለድ መንሳፈፍ የመሳሰሉ ነገሮች ወደዛ ሊያስኬዱን የሚችሉ ናቸው። ሶስተኛው የውጭ ኩባንያዎች አሁን በንግድ ዘርፉ መሳተፍ አይችሉም ነበር። አሁን በንግድ ዘርፉ እንዲሳተፉ ፈቃድ ወጥቶላቸዋል። እነዚህ ፖሊሲዎች ናቸው እንግዲህ በ liberalization ላይ በከፍተኛ ደረጃ የሚያግዙን ማለት ነው። የ privatization ኑ ግን መንግስት ደግሞ አሁን የ Ethiopian Investment Holdings የሚል አቋቁሟል። አብዛኛዎቹ የመንግስት አትራፊ ናቸው የሚባሉ ድርጅቶች ወይም ከሳሪ ናቸው የሚባሉ ድርጅቶች በዛ ስር ይገባሉ። መንግስት እነዚህን ነገሮች የሚያደርግበት ያለ ምክንያት አሁን በቅርቡ የሰማነው ወደ 900 ሚሊዮን ቢሊዮን ብር ገደማ እዳ ያለባቸው የመንግስት ድርጅቶች፣ የልማት ድርጅቶች ከንግድ ባንክ የተበደሩትን ገንዘብ መመለስ አቅቷቸው መንግስት ያን ኃላፊነት ተረክቧል። ስለዚህ እንደዚህ አይነቱን ድርጅቶች ይዞ ከመሄድ መንግስት ለግል ሴክተሩ ቢያሳልፈው አንደኛ የግል ሴክተሩ በስራው አዋጭ በሆነ መንገድ ይሰራል፣ አትራፊ በሆነ መንገድ ይሰራል። ሁለተኛ ብክነትን ይቀንሳል። ሶስተኛ የሙስና ችግሮችን አሁን በመንግስት መስሪያ ቤት አካባቢ የምናየው፣ ምክንያቱም በመሰረቱ ሙስና ስንል ትርጉሙ ራሱ ከመንግስት ጋር የተያያዘ ነገር ነው። በግል ሴክተር ውስጥ በሚሆኑበት ጊዜ ያ ሊቀንስ የሚችልበት ሁኔታ ይፈጠራል በሚል ነው ወደዛ የምንሄድ ያለ ነው። እና የዓለም ባንክና የ IMF እነዚህን ነገሮች ብዙ ሲገፉባቸው የነበሩ ነገሮች ናቸው። የራሳቸው ችግሮች አብሮ የሚመጡ ነገሮች አሉ። አፍሪካ ውስጥ ብዙ ምሳሌ መናገር እንችላለን። እሱን ወደ ኋላ እናነሳዋለን የሚል ግምት አለኝ። ግን ምንድን ነው፣ እነዚህ ነገሮች በትክክል ካልተካሄዱ እነዚህ regulatory ድርጅቶች የሚባሉ፣ በአማርኛ የቁጥጥር ብንለው አስቸጋሪ ይሆናል። ምክንያቱም ቁጥጥር የሚያሳየው አዎንታዊ ነገር አይደለም። ግን regulatory ያንን ስራ ሊያግዙ የሚችሉና በትክክል እንዲሄድ ሊሆን የሚችሉ፣ መንግስት ውስጥ ክህሎቱ፣ ብቃቱ፣ እውቀቱም ያላቸው ሰዎች ተመድበው ሊሰሩበት የሚችሉ ሁኔታ ነው። አሁን የናይጄሪያ፣ ዚምባብዌ፣ ማላዊ፣ ግብጽ፣ ሴኔጋል በተባበሩት መንግስታት በምሰራበት ጊዜ እነዚህ ሁሉ ነገሮች አብረው የሚመጡ ነገሮች ናቸው። በተለይ የዛምቢያው ትልቁ ነገር አሁን የማዕድን ኩባንያቸውን ማዕድን የሚያወጣውን ትልቁ ኤክስፖርታቸው እሱ ነው። በአንድ አመት ከሚያወጣው ከሚያስገባው ገቢ በታች ነው የሸጡት ለአንድ ኩባንያ። እና ያኔ ፕሬዚደንት ችሉባ የሚባሉ እሳቸው ብዙ ብር አግኝተውበታል ተብሎ ብዙ ሲወቀሱ የነበሩና ኋላም ለእስር የዳረጋቸው ነገር ነበረ። እና በጥንቃቄ የመንግስት ድርጅቶች ኃላፊነት፣ የዜግነት ግዴታ የሚሰማቸው ሰዎች ካልመሩት በስተቀረ ብዙ ችግሮች አብሮ ሊመጡ ይችላሉ የሚል ግምት አለኝ።
መልካም። ዶክተር ደምስ፣ እርስዎ ደግሞ እንደ አንድ የግብርና ኢኮኖሚስት liberalization እና privatization ን ግብርናው የሚመለከተው ጉዳይ አለው? ግብርናውን ይነካዋል? አስተዋጽኦ ሊያደርግ ይችላል ወይስ በዛ ተቃራኒ?
በአጭሩ ለመመለስ ኢትዮጵያ ውስጥ ግብርናን ካልነካ ሌላውንም አይነካም። ምክንያቱም ኢኮኖሚው መሰረቱ ያው ግብርና ስለሆነ። መጀመሪያ ግን ግልጽ መሆን ያለበት ግብርና ማለት እርሻ ማለት እንዳልሆነ ነው። አሁን ብዙ ጊዜ የምንሳሳተው ግብርና የሚለው በትርጉምም እንትን ያ ስላለ ይመለከተዋል። ወደዛ ከመሄድ በፊት ትንሽ ዶክተር ቆስጠንጢኖስ ያለውን ከጥያቄ አንጻር እንደገና ሰብሰብ ለማድረግ፣ በሰፊው ሄዶበታል። እሱ እንዳለውም ብዙ ጊዜ ስለ liberalization ስናወራ ዶክተር ቆስጠንጢኖስም የጀመረው እኛ ኢኮኖሚስቶች የቢዝነስ የ trade አካባቢ ያለን ሰዎች ያለንን ምልከታ ነው። ትክክልም ነው። ህዝቡ ግን በዛ ምልከታ ውስጥ ብቻ ነው ወይ ያለው ስንል አይደለም። የፖለቲካ connotation ም አለው። የፖለቲካ የሆነ ኢኮኖሚ ግን ሁለቱም ይገናኛሉ። እንደተባለው liberalization በአጠቃላይ በአንድ ኢኮኖሚ ውስጥ የሚደረግን እንቅስቃሴ መንግስት በሚያወጣቸው ህጎች፣ ደንቦች፣ መመሪያዎች፣ የተለያዩ ስርዓቶች በጣም አፍኖ እንዳይዝ የማድረግ አለ አይደል፣ ለቀቅ እንዲሉ፣ እንዲንቀሳቀሱ በምን ነፃ በመሆን። ይሄ ነፃ የምትሏ concept ወይንም ሀሳብ በጣም ገዢ ናት። ምክንያቱም ኢኮኖሚ ውስጥ ያለን የምንሆን ሌላው ጋር ያለው ሊበራል ብለህ ለምሳሌ መዝገበ ቃላትም ሌላ ብታይ ነፃ ሀሳቤን ነፃ እንቅስቃሴን ነው የሚፈልገው። ወይም liberalize አደረግኩ በምትሉበት ጊዜ በማናቸውም የአስተዳደርና የፖለቲካ አካሄድም ቢሆን መጠላለፍ፣ መያዝ፣ መታፈን እንደሌለበት ነው። ከዚህ አንጻር ግብርናውን ይመለከተዋል ወይ? ይመለከተዋል። በተለይ መጀመሪያ በ liberalization ኑ ላይ ላተኩር። ይመለከተዋል የምለው አሁንም እነዚህ ትላልቅ company ዎችን ምናምን በማሰብ ሳይሆን እመለስበታለሁ። ለረዥም ጊዜ ያታገለን እዚህ ሀገር በመጀመሪያ ደረጃ ሰፊው ገበሬ፣ ይሄ አነስተኛ አርሶና አርብቶ አደር የምንለው የግል ኢኮኖሚ ተዋናይ መሆኑን ለመቀበል ትልቅ ችግር ነበር እዚህ ሀገር ላይ። እኔና እኔን መሰሎች ከታገልን በኋላ ይህንን አደብ ማስገዛት ቻልን። Our smallholder farmers, pastoralist፣ የአነስተኛ ገበሬዎች፣ አርብቶ አደሮች የግል መሆናቸውን ግን ያው ሸዋፈራሁ በ2017 እንደ ነጮቹ 2009 10 በእኛ አቆጣጠር የጻፍኩትን መጽሐፍ አንብበው ከሆነ እዚያ መጽሐፌ ውስጥ ይሄ ከተገዛ በኋላ ግን የእኛ ገበሬ ነፃ የግል ገበሬ ቢሆንም በትክክል በነጻነት እየሰራ ያለ ገበሬ አይደለም በሚል በዛ መጽሐፌ ውስጥ ትዝ ይለኛል በምዕራፍ 9 ውስጥ የገበሬዎችን ነጻነት በተፈጥሮ nominal በሆነ በማስመሰል፣ ሶስተኛ ደግሞ በ real ደረጃ መኖር አለበት ነው። የኢትዮጵያ ኢኮኖሚ liberalize መደረግ አለበት ካልን መጀመሪያ ገበሬው ነፃ መውጣት አለበት የሚል አቋም አለ። የኢትዮጵያ ገበሬ በነፃ እየተንቀሳቀሰ ያለ ገበሬ አይደለም። የኢትዮጵያ ገበሬ በመንግስትና መንግስት ባደረጃቸው ህዝባዊ ተቋማት ተጠፍንጎ ያለ የማይንቀሳቀስ ነው። ይሄንን ፈታ ካላደረግከው እርሻ ብሎም ግብርና broadly ምንም ውጤት ሊያመጣልህ አይችልም። ስለዚህ ትልቁ ችግር ያለው ከዚህ ጋር በተያያዘ ነው። እንዳልኩህ ጥገኛ ነው ወይም የምናውቀው ነው። ብዙ ጠለቅ ብለን አንገባም። ምን ማለቴ ነው? የኢትዮጵያ ገበሬ liberalized መሆን አለበት። Liberalized ይሁን ስንል ለማ ላምርት፣ ምን ላምርት፣ ከየት ግብአት ልግዛ፣ ለማ ልሽጥ፣ blah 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 የመሳሰሉትን በቃ አትንፈገው። ይሄ ስል ግን መንግስት ለሌላው ዘርፍ ሁሉ የሚያደርገውን ለገበሬው ማድረግ የለበትም ወይም በሌላ አንጻር ማድረግ አለበት፣ ድጋፍ መስጠት አለበት። ስለዚህ ግብርናውን ይመለከታል ወይ? አዎ፣ ከዛ ይጀምራል። ከፍ እያልክ ስትሄድ ግን
ግን ምን ይፈይድለታል ዶክተር ደምስ? ከተመለከተው liberalization ኑ ነው ወይስ privatization ኑ ሊደግፍ የሚችለው በምን መንገድ?
ዶክተር ኮንስታንቲኖስ እኮ ሁለቱ የተለያዩ ነገሮች እንደሆኑ እናውቃለን። በመጀመሪያ ደረጃ ይሄ privatization concept እሱም በግልጽ አስቀምጦታል። የመጣው በአብዛኛው በመንግስትና በ public domain ስር ያሉ የኢኮኖሚና የንግድ እንትኖችን ተቋማትና አሰራሮችን ወደ ግሉ የማዞር ነው። ወደ ግል ወይም ደግሞ ወደ መንግስታዊ ወዳልሆነ አካል የማዞር ነው። የመጀመሪያው አሁን በአብዛኛው የምናየው የኛ አገር ችግር ምንድን ነው? የሚፈይድለት በኋላ እንመጣለን። ለምሳሌ ያህል በኢህአዴግ ጊዜ relatively አነስተኛ የነበሩ ሚሊዮነር እየሆኑ መጡ እየተባለ ሲሸለሙ አይተናቸዋል። Okay፣ ያንን አስቀጥለህ ኢኮኖሚውን ቅድም እንዳልኩት ለቀቅ እያረክ እነዚህ በሚሊዮን የመጡትን እያገዝካቸው ከአነስተኛ ወደ መካከለኛና ሰፋፊ የእርሻና የግብርና ኢንተርፕራይዝ ባለቤቶች ከማድረግ ይልቅ እያቀጨጭካቸው እንደገና እየደፈቅካቸው የምትሄድ ከሆነ፣ ለምሳሌ አሁን የተያዘው የ cluster አካሄድ፣ በዚህ cluster አካሄድ በቴሌቪዥን ላይ አውጥተህ የምትሸልመው ለየት ያለ entrepreneur የሆነ ገበሬ ልታገኝ አትችልም። አንድ ላይ ጨፍልቀኋላ። The very essence of liberalization ከመጽሐፋዊ ይዘቱ ይልቅ በተጨባጭ በተግባር ሀገራችን ውስጥ ካለው ጋር እናያይዘው ካልክ ብዙ ነገር ያለው ግብርና ውስጥ ከዚህ ጋር በተያያዘ ነው። ከ privatization አንጻር እንደምታውቀው ቅድም ተጠቃቅሷል። በመንግስት ስር የነበሩ እርሻዎች እርግጥ ኢህአዴግ እንደመጣ ብዙዎቹን ወደ ግል ዞረዋል። አሁን በሜድሮክ ስር ለምሳሌ አንዳንድ ያሉት በፊት በፊት በመንግስት ስር የነበሩ ናቸው። አንዳንድ የ processing plants ምናምን ዞረዋል፣ የተወሰኑ አሁንም ቢኖሩም። ስለዚህ ለጥያቄህ በአጭሩ yes፣ ይመለከተዋል። በጣም ሰፊ ውስብስብ የሆኑ ነገሮች አሉት። አሁን ከምንሄድባቸው አካሄዶች ጋር ይሄ በጣም ወሳኝነቱ የሚሆነው ምንድን ነው? በኋላ I think የምንመጣበት ከሆነ የፖሊሲ context ኡ፣ የፖሊሲ ይዘቱና መነሻው ለለውጡ ነው የሚያነጋግረን። Okay፣ ምክንያቱም liberalized መሆን አለበት ስንል አምራች የተባለው ክፍል ለግብአት ያለው ተደራሽነትና ይዞታ፣ ግብአትን ተጠቅሞ ደግሞ አምርቶ በራሱ ውሳኔ፣ private decision አለ፣ ውሳኔ ለሚመለከተው ክፍል አቅርቦ የመሸጡ ወሳኝነት አለው። ስላመረትኩ አይደለም። ብዙ ታግለን ስንዴን እንዲህ አመጣ ነው እንላለን፣ ሩዙን እንዲህ አመጣ። ግን ማነው ተጠቃሚ የሆነው? ተጠቃሚ የሆነው ክፍል በትክክል እያመረተ ያለው ካልሆነ sustainable አይሆንም።
ዘላቂነት ሊኖር። ስለዚህ ከዚህ ጋር ነው የምናያይዘው። በአጭሩ ግን ለጥያቄ yes፣ ግብርና ይመለከተዋል። በጣም የተወሳሰበ ጉዳይ አለው።
መልካም መልካም። አድማጭ ተመልካቾቻችን፣ የወረት ተደራሲያን እየተከታተላችሁ ያላችሁት privatization እና liberalization ምንነትና ፋይዳውን በተመለከተ ነው። እንግዶቻችን ደግሞ ዶክተር ደምስ ጫንያለውና ዶክተር ቆስጠንጢኖስ በርሄ ናቸው። ዶክተር ቆስጠንጢኖስ፣ አሁን ሶስቱን ዘርፎች እንመልከታቸው ተራ በተራ። የመጀመሪያውን ኢትዮ ቴሌኮምን እንመልከት። ኢትዮ ቴሌኮም liberalize ነበር መደረግ ያለበት ወይስ privatize ወይስ ሁለቱንም ወይስ ሁለቱም መሆን አልነበረበትም? ለምን?
በመጀመሪያ በወንድሜ ላይ አንድ ነገር ልጨምር በግብርና ሴክተሩና እኛ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በነበርንበት ጊዜ የመጨረሻ ምሩቆች ነን። ከዛ ዩኒቨርሲቲ መሬት ላራሹ የሚል slogan ነበር እና ደርግ መሬት ላራሹ አዋጅ ካወጣ በኋላ የሚፈነቅለው ኃይል አልነበረም፣ ምንም አይነት የፖለቲካ ኃይል። ምክንያቱም ገበሬውን የያዘ ማለት ነው። ግን ችግሩ ምንድን ነው? በጊዜ ቅድም ዶክተር ደምስ እንዳለው ከግል ጭሰኛነት ወደ መንግስት ጭሰኛነት ነው ገበሬው የገባው። የቀበሌ የወረዳ አስተዳደር አጠገቡ ያለ ሁሉ እንደ ጭቃ ሹም ሆኖ የሚያስተዳድረው ነው የሆነው። ሁለተኛ ራሱን ለማስፋፋትና invest ለማድረግም በዛ እርሻ ላይ ለምሳሌ ዛፎች ለመትከል agroforestry ለማካሄድ የሚባለው ነገር መሬቱ እንደገና በየአመቱ ስለሚሸነሸንና የሚከፋፈል ቋሚ ኢንቨስትመንት እዛ መሬት ላይ ማድረግ አልቻለም። እርከኖች መስራት፣ የአፈር መሸርሸር ለማዳን ብዙ ነገሮች የምናደርጋቸው ነገሮች አሉ። የተፈጥሮ አፈር ማዳበሪያ ሊሆኑ የሚችሉ የ agroforestry ስራዎች መስራት አልቻለም። እና ይህን ነገር ብዙ ነገር ለማከም ተሞክሮ ነበር። በአንድ ወቅትም በገበሬው በሊዝ መሬቱን የያዝና ለምሳሌ መሬቱን አስይዞ ከባንክ ይበደር ተባለ። ግን ባንክ ያን መሬት ወስዶ ምንድን ነው የሚያደርገው? ገበሬው ቢከስር ባንክ መሬት መያዝ አይችልም። ስለዚህ በአጠቃላይ ከነዚህ ጋርም የተያያዘ ነገር ነው። በገበሬው አስተዳደር ላይ ምናልባት ድሮ ጭላሎ Agricultural Development Unit ተብሎ ጀምሮ ነበር በጃንሆይ ዘመነ መንግስት። ያ አርሲና ባሌን የስንዴ የገብስ አገር ያደረገ በ4 ሚሊዮን ዶላር ብቻ ኢንቨስትመንት የተሰራ ነበረ ከስዊድን መንግስት የመጣ ከጭላሎ Agricultural Development። ከዛ በኋላ እንዳውም ጥሩ ነው ተብሎ ወላይታ Agricultural Development Unit ተብሎ ዋዱ ተባለ። ትግራይ ውስጥም ታዱ ተብሎ ተጀመረ። እየስፋፉ ነበረ። ደርግ ሲመጣ እነዚህ ሁሉ ፈራረሱ። ግን ያለው የቴክኖሎጂ ሽግግር ገበሬው አካባቢ ያለው ኢንቨስትመንት በገበሬው ላይ አሁን ብዙ ነገር ባንኮቻችን ስናይ አሁን ለግብርና ሴክተሩ ስንት ነው የሚሰጡት ብድር የሚባል ብንጠይቅ ምናልባት 4 ወይ 6% ይሆናል።
5%፣ አምና 5% አካባቢ።
Exactly። ስለዚህ ትኩረት አልተሰጠነውም እና እሱ ትክክል ነው። ብዙ ሀገሮች ደግሞ በምዕተ ዓመቱ መለወጫ ጊዜ ከ1900 ወደ 2000 በምንገባበት ጊዜ በፊት የነበረው ከ50% ገበሬ ነበር ዩናይትድ ስቴትስ፣ አውሮፓ። አሁን ከ200 በላይ አይደለም ገበሬው እና ወደዛ አይነት ሽግግር አልሄድንም። የኢትዮ ቴሌኮም በተመለከተ አሁን liberalized ነው የሆነው። ያው የካፒታል ገበያው ስራውን ሲጀምር አብሮ የሚገባ ነበር፣ ግን ቀደም ብሎ አሁን የመጀመሪያውን አክሲዮን መሸጥ በመጀመሩ የካፒታል ገበያው ሲቋቋም አሁን በእንግሊዝኛው secondary market የሚባለው ነው። ሄዶ አሁን አክሲዮን ከገዙ ሰዎች ሌላ አክሲዮን መግዛት ይችላል ሌላ ሰው፣ ወይ ተጨማሪ አክሲዮኖች ኢትዮ ቴሌኮም ማድረግ ይችላል። እና ይሄ ጥሩ የሚሆነው ነገር ምንድን ነው? አገር በቀል የሆኑ ባለሀብቶች ተሳታፊ ሊሆኑ የሚችሉበት መንገድ። ሁለተኛ በቁጠባ ሂሳብ ገንዘባችንን ብናስቀምጠው አሁን 7% ነው የምናገኘው። አሁን የግል ባንኮችን ስንመለከታቸው ከ50% በላይ የሚሰጡበት አለ። በአንድ ወቅት እንዳውም አንድ ባንክ ከ101 በላይ 101% የሰጠበት ሁኔታ አለ። ስለዚህ ኢትዮ ቴሌኮም አትራፊ ድርጅት ስለሆነ ይህን አክሲዮን በሚሸጥበት ጊዜ በርከት ያለ ገንዘብ 30 ቢሊዮን ለመሰብሰብ ነው አሁን ሚዲያ ላይ የሰማሁት።
ያ 30 ቢሊዮን አሁን ምንድነው መንግስት ከ privatization የሚያገኘው ጥቅም? ወደኋላ እናገርበት ያልነው ነገር አንደኛ እነዚህን የሚሰሩ ኩባንያዎች አክሲዮን በመሸጥ ለ social አገልግሎት የሚውሉ ሌሎች ፕሮጀክቶችን ለጤና፣ ለትምህርት፣ የግል ሴክተሩ መስራት የማይችላቸውን የግል የመሰረተ ልማት ኢንቨስትመንቶች ሊሰራበት የሚችል ሁኔታ ነው። ስለዚህ ኢትዮ ቴሌኮም እኔ ያው liberalization ነው የምለው። መጀመሪያ እንደታሰበው ቢሆን ኖሮ፣ የውጭ ኩባንያዎች እንዲገዙት ቢሆን ኖሮ privatization ይሆን ነበረ። እስከ 40% ድረስ የውጭ ኩባንያዎች ገዝተው ሌላውን ኢትዮ ቴሌኮም ይዞ እንዲቆይ ነው። ሁለተኛ liberalized ሆነ ስንል ሙሉ liberalization ም አይደለም። ምክንያቱም አሁን የቦርዱን መዋቅር ስናየው 10% ባለሀብቶች ምናልባት ከአምስት አንድ ቦርድ አባል ቢኖራቸው ነው። ስለዚህ ተሰሚነት ያለው የቦርድ ተወካይ አይኖርም ማለት ነው አክሲዮን ለገዙት ሰዎች። አሁንም አክሲዮኑ አብዛኛው የተያዘው በመንግስት ስለሆነ የመንግስት የቦርድ አባላት ናቸው ውሳኔውን የሚወስኑት ማለት ነው። ስለዚህ በኢንቨስትመንቱ ላይ፣ ሁለተኛ dividend አከፋፈል ላይ፣ ትርፍ መጥቶ ምን ያህል ለእያንዳንዱ አክሲዮን ይከፈል በሚለው ያ ቦርድ ስለሆነ የሚወስነው እዛ ላይ አንዳንድ ችግሮች ሊፈጠሩ ይችላሉ። ምክንያቱም አንድ አመት አልፎ ተጠቃሚው invest ያደረገው፣ አክሲዮን የገዛው ምን ያህል እንዳገኘ ስናቅ ነው እንግዲህ ይህንን መናገር የምንችለው። ሌሎቹ ኩባንያዎች እኔ እንደሚመስለኝ መንግስት አገር ከመጠበቅ፣ ህዝብ ከድህነት መረብ እንዳይወርድ ከመጠበቅ፣ የግል ሴክተሩ መስራት የማይችለውን መሰረተ ልማትና የ social አገልግሎት ከመስጠት በስተቀረ ሌላ ጉዳይ የለውም መንግስት። እርግጥ ሁሉም መንግስት ልማታዊ መንግስት ነው። አሁን በኮቪድ ጊዜ አይተናል። ቻይና፣ ዩናይትድ ስቴትስ ትልቅ ኢኮኖሚ የሚባሉ ህዝባቸውን ለመደገፍ ኩባንያዎቹ እንዳይወድቁ ብዙ ጥረት አድርገዋል። በ2000 ዓመተ ምህረት የነበረው የፋይናንስ ቀውስ ዓለም ውስጥ ፕሬዚደንት ኦባማ እና ፕሬዚደንት ቡሽ ከሳቸው በፊት ወደ 1.5 ትሪሊየን ዶላር ሰጥተው ነው ባንኮቻቸውን ከመክሰር ያዳኗቸው። ስለዚህ መንግስት ከልማት ስራ መውጣት አለበት ማለት አይደለም። መንግስት እቅድ ያወጣል። የግል ሴክተሩ የሚሳተፍባቸውን ዘርፎች በትክክል ሊደግፍ የሚችልበትን ሁኔታ ይፈጥራል። ከዛ በኋላ ግን እነዚህ ድርጅቶች፣ አንዱ ጥሩ ምሳሌ አሁን በቅርቡ 900 ቢሊየን ኪሳራ የደረሰባቸውን የመንግስት ድርጅቶች እነሱን ለማነሳሳት ነው የኢንሹራንስ ቦንድ ገዝቶ የንግድ ባንክን መደገፍ የቻለው። ይሄ ጥሩ የመንግስት ስራ ነው። ግን እነዚህ መንግስታዊ ድርጅቶች ለምንድን ነው የሚከስሩት ያሉት? በሌላ መንገድ ቢተዳደሩ በግል ሴክተሩ የተሻለ አይሆንም ወይ? የግል ሴክተሩ የሚያገኘውን ትርፍ እንዲሁ በየመንገዱ ሊወረውሩ አይችልም። ለሙስናም ሊያጋልጡ አይችልም። ምክንያቱም የግል ሴክተሩ አትራፊ ድርጅት ሆኖ ራሱን ማሳደግ የሚጥር ነው ሁልጊዜ። መንግስት ሴክተር ውስጥ ግን አሁን የምናየው የተንሰራፋ የሙስና ችግር ትልቅ ቁስል አፍሪካ ውስጥ ያለን፣ የአፍሪካ ህብረት የጸረ ሙስና ቦርድ አማካሪ ቦርድ ሊቀመንበር ሆኜ ሰርቻለሁ። አፍሪካ ውስጥ አሁን በሙስና የምታጣው ገንዘብ በእርዳታ ከምታገኘውና በንግድ ከምታገኘው ብዙ እጥፍ ነው። በ10 ዓመት ውስጥ ከ1 ትሪሊየን ዶላር በላይ ወደ ውጭ ሄዷል የሚል ሪፖርት ነው ያለን።
ኢትዮጵያ ነው?
ከአፍሪካ በአጠቃላይ። ከኢትዮጵያ በየዓመቱ Global Financial Integrity የሚባል አንድ ዋሽንግተን ዲሲ ቢሮ ያደረገ፣ በተባበሩት መንግስታት፣ በ IMF እና በዓለም ባንክ የሚደገፍ ነው። ኢትዮጵያ ከ1.5 እስከ 3.5 ቢሊዮን ዶላር በየዓመቱ በዚህ በህገወጥ ገንዘብ ዝውውር ታጣለች የሚል መንገድ አለ። እነዚህ ሁሉ የመንግስት ድርጅቶች ዋና ሚና ስለሆነ ነው። የመንግስት ሰራተኞች አግባብ ያለው ደሞዝ ካልተከፈላቸው።
ይሄ አሁን ከ privatization liberalization ትስስሩ ወይም ፋይዳው እንዴት ሊገለጽ ይችላል?
ልክ ነው። አሁን እኮ እነዚህን ሁሉ የምላቸውን ነገሮች በግል ሴክተሩ በሚያዙበት ጊዜ፣ የግል ሴክተር ስንል አንደኛ ማየት ያለብን እንዲሁ ከዓለም ውጭ የምናመጣው ወይም ደግሞ ከኢትዮጵያ ውጭ የምናወጣው አይደለም። 99% የኢትዮጵያ ሕዝብ የግል ሴክተር ነው። የመንግስት ሴክተር የምንለው የመንግስት አስተዳደር ውስጥ
Informal sector ኡን ለማለት ነው።
አዎ፣ የመንግስት አስተዳደር የሚሰሩ ናቸው። የግል ሴክተር፣ የመንግስት ሴክተር የምንለው ከእነሱ ጋር የተያያዘ አገር በመጠበቅ፣ ህግ በማስከበር ላይ ያሉ ናቸው። ሌላው የግል ሴክተር የምንለው ዜጋ ነው። አሁን ደግሞ በ globalization ዘመን የግል ሴክተር አገር የለውም። ሊያተርፍ የሚችልበት ቦታ ሁሉ ሄዶ ይሰራል። ስለዚህ እነሱ investor የሚባሉት ከውጭ የሚመጡት ናቸው። ዋናው ነገር ግን ምንድነው? ቅድም ሙስና ከነትርጓሜው ከመንግስት ጋር የተያያዘ ነገር ነው። የግል ሴክተሩ በሙስና መዋዠቅ የሚችለው ከመንግስት ጋር ተያይዞ ነው። መንግስት ህጎች እንዲያበላሹ ሲያደርግ የመንግስት ሰራተኞች ያንን የግል ሴክተር ጥቅም እንዲያገኝና እነሱም እንዲጠቀሙ ለማድረግ ካልሆነ በስተቀረ፣ አሁን መንግስት ግን በበጀት መድቦ የሚያስተዳድራቸው ድርጅቶች በአግባቡ መቆጣጠር ካልቻለ ለሙስና ይጋለጣሉ። አሁን የተወካዮች ምክር ቤት ሪፖርት ብናየው፣ የኦዲት ሪፖርት በቀደም በማዕድን ላይ የወጣው ጉዳይ በጣም የሚያሳዝን ነገር ነው። አንዱ ትልቁ ኢትዮጵያ ከድህነት ሊያወጣት የሚችል ነገር ብለን የምናስበው ከእርሻው ቀጥሎ ማዕድኑ ነው። የማዕድን ሴክተሩ ግን አሁን ያ ኦዲት ሪፖርት ሲቀርብና የሚኒስቴሩ መስሪያ ቤት ኃላፊዎች የሰጡት መልስ የሚያሳዝን ነው። ስለዚህ እንደዚህ አይነት የማዕድን ሴክተር ደግሞ ለሙስና የተጋለጠ ነው የትም ዓለም። አሁን DRC የምንለው ሀገር፣ Democratic Republic of Congo፣ 24 ትሪሊየን ዶላር የሚመጥን የማዕድን ክምችት አለው። ግን በድህነት መስመር ስናየው ወደ 180ኛ ነው በዓለም። ከኛም በታች እንግዲህ ከሶማሌና ከደቡብ ሱዳን ቢሻል ነው። ደቡብ ሱዳን ነዳጅ አለው፣ ግን በድህነት ያለ ነው። አንጎላ፣ ናይጄሪያ ከግማሽ ትሪሊየን ዶላር በላይ አግኝተዋል በነዳጅ ሽያጭ ባለፉት 10 ዓመታት። ገንዘቡ የት እንደገባ አይታወቅም። ስለዚህ የመንግስት ድርጅቶች እነዚህን ነገሮች በሚያስተዳድሩበት ጊዜ ተጠያቂነት የላቸውም። እነዚህ ሰዎች ደግሞ መንግስት ውስጥ ሆነው ስለሆነ ዝርፊያውን የሚያካሂዱት የመንግስትን አቅምና ጉልበት ይዘው ነው ይህን የሚያደርጉት። የሚነካቸው የለም፣ ፍርድ ቤት የሚያቀርባቸው የለም፣ የሚይዛቸው የለም። የግል ሴክተሩ ግን እንደዚህ አይነት ነገር ውስጥ በሚዋዥቅበት ጊዜ የመንግስት የፍትህ አካላት፣ የመንግስት ህግ አስከባሪዎች፣ የተወካዮች ምክር ቤቶች፣ የሚኒስትሮች ምክር ቤቶች ሊደርሱበት ስለሚችሉ በቁጥጥር ሊያድኑት ይችላሉ የሚባል ነው። እና ይሄ ተአምር ስለሆነ አይደለም እነ ኮሚኒስት ቻይና የግል ሴክተሩን አሳድገው እዚህ ደረጃ የደረሱት። በ30 ዓመት ውስጥ ቻይና በ30 ዓመት ውስጥ ነው የምዕራቡ ዓለም በ300 ዓመት የደረሰበትን የኢኮኖሚ ኃይል የደረሰችው። እና እንደዚህ liberalization በምንልበት ጊዜ የህጎች መቀየር፣ የፖሊሲዎች መቀየር፣ የግል ሴክተሩ እንዲዳብር የሚያስፈልጉ ነገሮች፣ ዋናው ቁልፍ ነገር ፖሊሲ ነው። ሌላ አማራጭ የሌለን ነገር አይደለም። አሁንም በአብዛኛው ሀገራችን ውስጥ የምንመለከተው ያለ የመንግስት ድርጅቶችን እንዲሁ አቁሙ ለመሄድ ትልቅ ትግል እየተደረገ ነው ያለው። ያንን ለምን እንደምናደርግ አላውቅም። ምናልባት እሱን ይህንን ከሚያደርጉ ሰዎች ጋር መወያየቱ ጥሩ ይሆናል።
መልካም። ዶክተር ደምስ እዚሁ ላይ የሚያክሉበት ካለ?
አይ፣ ተብሏል። ጥሩ ነው።
እስቲ በእርሶ በኩል ደግሞ ስለ ባንኮች እናንሳ። ባንኮች ተወዳዳሪ ይኖራቸዋል። በእርግጥ መንግስት የቤት ስራውን እየሰራ የቆየ ይመስለኛል። የኮንስትራክሽንና ቢዝነስ ባንክን ከንግድ ባንክ ጋር አዋህዶ ነበረ። አሁን ደግሞ እንደውም በዚህ ሰሞን አንድ ሁለት የመንግስት ሚዲያዎች ተዋህደዋል እና መንግስት የቤት ስራውን እየሰራ ነው። የግሎቹስ በተለይ ባንኮቹ እንደ 27 ባንኮች ሰብሰብ ቢሉ፣ ቴክኖሎጂ ካፒታል ቢያዋጡ የመንግስትንም የውጭውንም ለመገዳደር ይችላሉ የሚል ምክር ይሰጣል እና እንደው የባንኮቹ ነገር እጣ ፈንታቸው እንዴት ነው የሚያዩት?
እጣ ፈንታቸው ይኖራሉ፣ ምንጊዜም ይኖራሉ፣ አትጠራጠር። ግን ምንድን ነው ፋይዳቸው ከሀገር እንቅስቃሴ ጋር? በዚህ ጉዳይ ላይ በተለያዩ ሚዲያዎች ላይ ተጠይቄ ብዙ ሀሳቦች ሰጥቻለሁ። በአንደኛው በተለይ ቅድም informally ስናወራ ከህይወት ጋር ባደረግኩት ቃለ መጠይቅ በአንድ ወቅት እና ከካሳሁን ጋር የዛሬ 20 24 ዓመት I remember debate ነበር፣ closed የሆነ debate high level መንግስት ነው ያዘጋጀው።
እዛ ላይ እኔም ተጋብዤ ተሳትፌያለሁ። እና አንዱ የአገሪቷን ፖሊሲ በ13 በ14 እንትን ተከፋፍሎ ነበር ክርክሩ እንዲደረግ የተባለው። እና እዛ debate ላይ አንደኛው area የዚህ የ finance sector ኡ ነበር። High level ስለነበር የውጭ እነ ፖል ኮሊየር ምናምን መጥተው ነበር። ለምሳሌ በፋይናንስ ጉዳዮች ላይ በተደረገው debate ነፍሱን ይማርና አቶ ነዋይ የመንግስትን፣ ነዋይ ገብረአብ የመንግስትን ይዞ ቀረበ። ከአፍሪካ ልማት ባንክ የመጣ ሰው በሌላ side ሆኖ ለመሞገት ሞከረ። እኛም ታዳሚዎች ነበርኩ። እርግጥ እኔም በግብርናው በኩል የሆነ part ተሰጠኝ፣ ግን እዛ ስለነበርኩ በዛ debate ውስጥ መግባት ነበረብን። ምክንያቱም በዛ ጊዜ በንግግሩ መካከል ፖል ኮሊየር ከ debate ኣችን እዛ እንደመጣ ነፍሱ ይማርና ከጠቅላይ ሚኒስቴር መለስ ጋር እንደተነጋገሩና የውጭ ባንኮች እንደሚገቡ ነበር የተናገረው። ቃል ተገብቶልኛል ምናምን። ለእኔ ያን ጊዜ በዛ መድረክ ላይ መነገሩ አንደኛ irritate አድርጎኛል። ምክንያቱም በቅርብ እንከራከራለን፣ እንደማመጣለን፣ ምንም ፍንጭ የለም እንደዛ አይነት። ስለዚህ react አድርጌያለሁ። ያን ጊዜ react ያደረግኩበት ያው I remember አቶ ለይኩን ከጎኔ ነበር። እኔና እሱ ጎን ለጎን ተቀምጠን አቶ ለይኩን ያን ጊዜ ከነበረው ከአዋሽ ባንክ ፕሬዚደንትነቱ፣ ያው እንደምታውቀው በፊት የብሔራዊ ባንክ እንትን ነበር፣ የ Bankers Association ም እንትን ነበር። ስለዚህ intervene አደረገ እሱ መጀመሪያ ለምን በአሁኑ ሰዓት ባይሆን እንደሚመረጥ በዛ ሰዓት የዛሬ 20 ዓመት። In principle ምንም disagreement የለም በጉዳዩ ዙሪያ። እሱ ከጨረሰ በኋላ ግን እኔ intervene አድርጌያለሁ። ያለ ልነግርህ ስለፈለግኩ ነው። በመጀመሪያ irritate አድርጎኛል። በሁለተኛ ያን ጊዜ የነበረኝ አቋም በዛ ጊዜ የውጮቹ መግባት የለባቸውም የሚል ነበር ካለኝ መረጃ። እንደምታውቀው ገና መጀመራቸው ነው የኛ የግል ባንኮች፣ 10ም መሙላታቸው ትዝ አይለኝም። እየተንገዳገዱ ነው። እና ባንኮች በተለይ finance sector በጣም ወሳኝነት አለው ለአንድ ኢኮኖሚ በዘለቄታነት ለምታየው እንቅስቃሴ። ለምሳሌ እኔም ዶክተር ቆስጠንጢኖስም ያውቀዋል። የዚምባብዌን case ላንሳ። Opportunity ውን አግኝቼ በ90ዎቹ አጋማሽ ላይ ሀራሬም አንዴ መጥቼ ፕሬዚደንት ሙጋቤም ስብሰባችንን መጥቶ የ Agriculture Economic Society conference ጊዜ እዛ አብሮ የቆመንም አውርተናል እና aggressive ነው፣ ለህዝቡ ያደረገው እናውቃለን። በዛ ጊዜ already መሬት ከ Rhodesians ምናምን ተወስዶ ተሰጥቶ ነበር ለእንትኖቹ፣ ለዚምባብዌ። ግን ጥያቄዎች በተደጋጋሚ ያነሱ ነበር። መሬቱን ያዙ፣ ግን ሊያለሙት አልቻሉም። እነዛ ሊሰሩት እንደሚችሉ አልሰሩም እና ለመንግስት ብዙ ጥያቄ ያቀርቡ ነበር። እና ምን ሆነ? በዛ ኮንፈረንስ መካከል ላይ እርሻዎች እንድንጎብኝ ይሄ አላል በ group ትወጣለህ። እንግዲህ ይሄ international conference ነው። ስንሄድ አንድ እርሻ ላይ እኔ ብቻ ነኝ ጥቁር፣ ሌላ ሁሉ ነጭ። ምናልባት እኔንም ይሄ ዝም ብሎ የተዳቀለ እዛው ያለ እንትን የሆነ አድርጎ ገምቶ ነው መሰለኝ እዛ እርሻ ላይ ያለ ነጭ ሲያስረዳ እርሻውን ይዞታል። ትልቅ እርሻ ነው የሚያርሰው። እና አንዱ ጠየቀው፣ እንዴት ነው ይሄን እርሻ ልታገኝ መልሰህ የቻልከው? ምን ችግር አለበት አለ። ችግሩ እኮ ወሰደ፣ አወጀ፣ ሰጣቸው፣ ሊሰሩ አልቻሉ። ምክንያቱም ፋይናንስ የላቸው። ከየት አምጥቶ ያልማው? ከየት አምጥቶ ይግዛ ቴክኖሎጂውን ለማልማት ተቸገረ። ጠየቁት። መጨረሻ ላይ ሽጡም ወደ ማለት ሄደ። ሽጡላቸው። ፋይናንሱ መጀመሪያም ዛሬም በእኛ እጅ ስለሆነ ባንኮቹ አገኘ ነው፣ እኛ መልሰን አመጣ ነው። ምን ያህል even የመጣውን revolutionary ለውጥ ሁሉ ሊያስተጓጉልብህ እንደሚችል በጣም ጥንቃቄ አድርገህ ነው የፋይናንስ ሴክተሩን መምራት ያለብህ። ግልጽ ነው አባባሌ። ስለዚህ ከዛ አንጻር ይሄንን በመጽሐፌ በ2015 መጽሐፍኩ ትልቅ መጽሐፍ አንተ ገዝተዋል። ትልቁ መጽሐፌን እዛ ውስጥ በደንብ ጽፌዋለሁ ይሄንን case። Now ከ20 ምናምን ዓመት በኋላ የዛሬ ዓመት ተኩል ላይ ተጠይቄያለሁ። አሁን ይግቡ ነው የምለው።
በግልጽ አቋሜን አሳውቄያለሁ። ሞከርን ሞከር በመጀመሪያ ደረጃ እነዚህ finance sector ኡን ፈልገው በየአመቱ ተሰብስቦ በቢሊየን አተረፍኩ dividend ሰጠሁ እንዲለኝ አይደለም። አያትርፍ ማለት አይደለም። ከልማቱ አንጻር በተለይ መሰረታዊ የሆኑ በግብርናው፣ በኢንዱስትሪው፣ በአገልግሎት ዘርፉ ምን አይነት ስራ እንዲሰራ በኢትዮጵያውያን ቅድም ያልነው ነው። ኢትዮጵያውያን የሆኑ ባለሀብቶች፣ ካፒታሊስቶች የኔ የቅርብ ጊዜ እንትኖች መፍጠር አለብን። ምን እገዛ አደረገ ይሄ ሴክተር? ለምንድን ነው ያ ያልሆነው? ለምንድን ነው አንዳንድ ነገሮች ለምሳሌ ያህል ነፍሱን ይማርና በጠቅላይ ሚኒስትር መለስ ጊዜ ነው፣ በኋላም በጠቅላይ ሚኒስትር ኃይለማርያም ጊዜ ቀጥሎ እና manufacturing sector ኡን ለማጠናከር ለማዳበር ያቺ የ3% ቦንድ ግዢ ተቀመጠች። አቃቂ ዘራፍ ተባለ። ሌላ እኮ ምንም mission የለውም ያ ነገር የነበረው ያ mission ግድ የለም እስቲ እናንተ እሺ በምትፈልጉት ስራ 50% ለንግድ እንደምትሰጡት ይታወቃል፣ ስታቲስቲክሱም ይታወቃል። ግን ለልማት በተለይ ደግሞ ለ manufacturing ይዋል የሚባል ነገር no በትክክል እየተሰራ አይደለም። ግን አድገዋል። Relatively ከ10 ዛሬ 31 32 ደርሰዋል ንግድ ባንኮች 30 32። ግን ዛሬ ቅድም ስለተነሳ ነው የሚያሳዝነው ያቺ 5% እኮ ከዚህ ከ movable property ጋር የተያያዘች ጉዳይ ተነስታ ለባንክ ለ agriculture sector ይሰጣል የተባለው ነው እንጂ አምና ልክ በዚህ ሰዓት አካባቢ ለኢትዮጵያ የግብርና extension ና ገጠር ምናምን ሙያ ማህበር በዚህ ጉዳይ ላይ paper ጽፈህ አቅርብልኝ ብዬ አቅርቤያለሁ። ከ31ዱ ባንኮች ውስጥ ሁለቱን top ላይ ያሉትን ብታነሳ 29ኙ on average ከ1% በታች ነው ለግብርና የሚሰጡት። ግልጽ ስታቲስቲክስ ነው፣ አቅርቤዋለሁ መረጃው ስላለ። እነዛ ሁለቱም ለምን development bank ን አውጥቼ ማለት ነው። Development bank ን አውጥተህ እነዚህ commercial ባንኮችን ምንድን ነው እየሆነ ያለው? ምንድን ነው እየሰራን ያለ ነው? Of course አንዳንዶቹ በግልጽ ነግረውኛል። ደምስ እኮ የምትለው ይገባናል። እኛ ደግሞ የህዝብ ገንዘብ ነው የያዝነው። ለመስጠት ለምንም የሆነ ዋስትና ያስፈልገናል። አሁን ምንድን ነው የሚለው ለምሳሌ ይሄ የ movable properties ምናምን regulation ብሔራዊ ባንክ ያወጣውን ብታይ የመሬት ይዞታህን አስይዘህ ወይም በከብትህ ወይ በምናምን ሁሉ መበደር ትችላለህ ይላል። እንዴት አንድ ባንክ ከዛ ጋር የተያዘውን እሰጥ አገባ ውስጥ ገብቶ አስይዞ ማለት ነው አለ። ከዛ የመሬት ይዞታውንም በኋላ የምንመለስበት ይሆናል። አሁንም የሚለው እስከ መጠቀም መገልገያ ዓመቱ የ10 ዓመት ካፓ እስከዛ ድረስ ለመጠቀም እንጂ ሌላ ልታውለው አትችልም። በይዞታውም እና የተወሳሰበ ነገር አለው። ስለዚህ በአጭሩ መግባት አለባቸው።
መሬት ይዞታ ማለት ነው።
አዎ፣ ከመሬት መሬትህንም የመሬት ይዞታ ሰርቲፊኬት አለች አይደል? እሷንም አስይዘህ መበደር ትችላለህ።
ዶክተር ደምሳው የመሬት ይዞታ ማለት ምን ማለት ነው? ለምሳሌ እንደ ኢኮኖሚክስ ተማሪ የአንድን ሀገር ኢኮኖሚ ሊያሳድግ የሚችለው፣ ምናልባትም የዓለምን ኢኮኖሚ ሊያሳድግ የሚችለው ሁለቱ classic parameters አንደኛው የግል ንብረት ባለቤትነት መብት ነው። ሁለተኛው የኢኮኖሚ ነጻነት ነው። አሁን መሬት በኢትዮጵያ ሁኔታ እርስዎ እንደውም የግብርና ኢኮኖሚስትም ስለሆኑ እንዲያክሉበት ነው፣ የግል አይደለም። ይዞታ የሚለው ነገር እምኑ ጋር የሚካተት ነው? ባደራ የተሰጠ እቃ ማለት ነው ወይስ የግል ንብረት? የግል ንብረት abusus usus fructus right ን ያካተተ ነው። ለምሳሌ እቺ ታብሌት የኔ ናት እና ያንተ ናት ተብዬ entitled ከሆንኩ በኋላ እንደፈለክ ላሻሽላት፣ ከገዛሁበት ደግሞ ተረፍ አድርጌ አትርፌ ልሸጥ እችላለሁና እችኛዋ ቋንቋ እንደው በ economics።
Well ሸዋፈራው ጥሩ ነገር ነው ያመጣው። ምናልባት በጣም የሚገርምህ እንደምታውቀው በቅርብ ጊዜ ነሐሴ ላይ የአዲሱ revised የሆነው የገጠር መሬት አስተዳደርና አጠቃቀም አዋጅ 13 1324 ወጥቷል። አሁን አንተ መሬት የግል አይደለም ነው በእኛ በጣም የተጣረዘ ነገር እዛ አዋጅ ውስጥ አይቻለሁ። በህገ መንግስታችን አንቀጽ 40 እንግዲህ እዛ ውስጥ ንዑስ አንቀጾች አሉ። አንደኛው ላይ ወይ ሁለት ወይ ሶስት ላይ መሬት የመንግስትና የህዝብ ነው ይላል። እዛ ውስጥ በግልጽ የተጻፈው ይሄኛውን አዋጅ ስታይ በጣም የሚገርምህ መሬት የግል፣ የመንግስትና የወል ነው ነው የሚለው። እንዴት ተብሎም እንደተጻፈ ግራ ገብቶኛል። አሁን ያ የግል የሚለውም ጥያቄ አለው። አዋጁ ውስጥ ነው።
የወል ሲባል የነማ የነማ ማለት ነው?
እዛ ውስጥ ጽፎታል። የወል ማለት ለምሳሌ በዚህ አርብቶ አደር አካባቢ ወይም በሌላ አካባቢ የግጦሽ መሬት ምናምን እንደዚህ ያለውን ነው ባይደፍ እና የግል የሚለው concept መጣ። እንዴት እንደመጣ ከኋላ የምናደርገውን ክርክርና debate ስለምናውቅ ግን ጥንቃቄ ሳይደረግበት constitution ኑንም ገና በደንብ አላበል ሳንፈታውና ሳንበትነው ምን ማለት እንደሆነ ነው ይሄ የመጣው። የኔ መጽሐፍ ኢኮኖሚውና ሶስት ፖለቲከኞች ገዝታ አንብበዋል። የመሬት ፖሊሲና ልማት የሚለው section ውስጥ እኛም በደንብ ተችተንበት፣ ምክንያቱም ከዚህ በፊት የነበረውን ይሄ አዋጅ ሽሮታል። 456ን 450 ይላል በአዋጁም ላይ። ግን 456 ላይ በተቀመጠውም በ constitution በተቀመጠው መሰረት የግል የሚል ነገር ስላልነበር እኛ revise አድርገን የሰጠነው የመጀመሪያው point ብገልጽ አሁን ብታየው መጽሐፍም እዚህ ጋር አለ። በኢትዮጵያ መሬት አሁን አንተ እንዳልከው የግል፣ የወል፣ የመንግስት፣ የህዝብም መሆን አለበት የሚል እንድምታ ነው ያለው public የሚለው። እና አሁን ላልከው የግል የሚለው concept መጥቷል። ግን የመጣበት እንትን ጽንሰ ሀሳብ ገብቷል በዚህኛው አዋጅ ውስጥ ነው ይልሃል። ግን ምን ማለት ነው? አሁን I think የዚህኛው ውይይታችን በዛ ጉዳይ ላይ ስላልሆነ ብዙ ባልሄድበት፣ ምክንያቱም ችግር አለው። እኛ የምንለው፣ እኔ የምለው by the way እኔና አንተ የምናወራው ይመስለኛል። እንደምታውቀው በመሬት ጉዳይ ላይ የምናነሳው የብዙ መብቶች ጉዳይ ነው። የመጀመሪያው መብት ownership ነው፣ ባለቤትነት ነው። ሌላው የይዞታ holding ሊሆን ይችላል፣ የመጠቀም፣ የአሰራር እንክብካቤ፣ የተለያዩ መብቶች አሉ እዛ ውስጥ ምና የማውረስ የምናምን የምናምን አለ አይደል ነገር ሊሆን ይችላል። እና ይሄኛው የግልን ሲያመጣው በግል ባለቤትነት ሳይሆን፣ private በእኛ በምንለው ሳይሆን በግል ይዞታ ሰርተፍኬት ይሰጥሃል። በግል ሰርተፍኬቱን መሸጥ መለወጥ አትችልም ምናምን የሚል እንትኖች እንድምታ አለው። እና የመጣው በ ownership ሳይሆን በ holding right ነው። በ ownership right ሳይሆን በ holding right እና የተወሳሰበ ጉዳይ ያለው ልልህ ነው የዚህ።
መልካም። ዶክተር ቆስጠንጢኖስ እዚህ ላይ የሚያክሉበት ካለ ምናልባት እና ወደ አየር መንገድ እንሄዳለን።
Banking sector ኡ ላይ ትንሽ የማከለው ነገር ያስታውሳል። ናይጄሪያ በመቶ የሚቆጠሩ ባንኮች ነበሩ፣ የግል ባንኮች፣ እና መጨረሻ ላይ ካፒታሉን በማሳደግ እነሱን ወደ 20 ለማውረድ ተችሎ ነበር። አሁን በአብዛኛው CNN ላይ የአፍሪካ ፕሮግራም ፋይናንስ የሚያደርጉ ዜኒት ባንክ እነሱ ናቸው የቀሩት እና እነሱ አሁን ምዕራብ አፍሪካን አጥለቅልቀዋል። አገራችንም አሁን እኔ ምናልባት የግል ተሳትፎ ቢኖረው ኖሮ የኢትዮጵያ ንግድ ባንክ አፍሪካን ሊያጥለቀልቅ የሚችል የነበረ ነው። በ banking ታሪክ ስንመለከት ቀዳሚ ባንክ ነው እሱ የአፍሪካ ውስጥ። ግን እንደ መንግስት ግምጃ ቤት ነው ተይዞ የቆየው ለረጅም ጊዜ። ስለዚህ ሌሎችም ባንኮች አሁን የገንዘብ ማውጫ እና ማግቢያ ፎርም እንኳን የሚጠቀሙት የ Commercial ባንክን ኮፒ አድርገው ነው። አንድ ባንክ ብቻ ነው የራሱን እንኳን ገንዘብ ማውጫ ማግቢያ እንትኖች የሰራው። እና banking sector የአንድን ሀገር ልማት መሰረት ሆኖ የሚሄድ ነገር ነው። ምንም አሁን የደቡብ ኮሪያ ተአምር ብለን ከኢትዮጵያ ጋር እኩል GDP የነበራት ናት በሁለት የዓለም ጦርነት ማብቂያ ላይ። አሁን የዓለም 11ኛ ኢኮኖሚ ናት። እና የ banking sector ኡ የሰራው ተአምር እዛ ሀገር ስንመለከት ትልቅ አብዮታዊ ለውጥ የምንለው ነገር ነው ያመጣው። ሀገራችን ይህን ማምጣት አልቻሉም። እርግጥ ዶክተር ደምስ እንዳለው በፊት እነሱን ለመከላከል መንግስት ብዙ ጥረት አድርጓል። ግን በአብዛኛው ካፒታላቸውን አሳድገው ተወዳዳሪ ሊሆኑ አለመቻላቸው ያሳዝናል። የሚሰጠው dividend ከ50% እኔ ምንም አገር ሰምቼ አላቅም። 50% የባንክ dividend ይሰጣል የሚባል ታሪክ አንብቤም አላቅም፣ ሰምቼም አላቅም።
እና ራሳቸውን ለማሳደግ ያደረጉት ጥረት እሱ የሚያናግረን ነገር ይሆናል ብዬ ነው የማስበው። በሁለተኛ ደረጃ አሁን የውጭ ባንኮች ይግቡ ሲባል የ UAE ን ምሳሌ ብንወስድ፣ ለምሳሌ ቻይና አምና ነው ገና የውጭ ባንኮችና የሀገር ውስጥ ባንኮች እኩል ይወዳደሩ የሚል ሕግ ያወጣችው። እስካሁን ድረስ በተለያየ መንገድ ከለላ ሲደረግላቸው ነበር። UAE የሀገር ውስጥ ባንኮች ለምሳሌ የውጭ ባንኮች ሲመጡ የቁጠባ ሂሳብ መክፈት አይችሉም። የቁጠባ ሂሳብ መክፈት የሚችሉት የሀገር ውስጥ ባንኮች ብቻ ናቸው። ሁለተኛ ትልልቅ ብድሮች በመንግስት ደረጃ የሚሰሩ ፕሮጀክቶች እና ትልልቅ ፕሮጀክቶች በግል ሴክተሩ የሚሰሩ ካልሆነ በስተቀረ ፋይናንስ አያደርጉም ጥቃቅን ነገር። ሶስተኛ ይሄ ተራ LC መክፈት ውስጥ የሚባል ነገር አይገቡም። የሀገር ውስጥ ባንኮችን የውጭ ምንዛሬ እየሰጡ እነሱ ናቸው ይህንን የሚያደርጉት። እና ዝም ብለን እኛ አሁን አገር ተወረረ፣ ባንኮቻችን ሊጠፉ ነው የሚባል ኢትዮጵያ ውስጥ ምናልባት ከ0.1% በላይ የማይሆኑ ባለቤቶች ያሉበትን ሴክተር ለመከላከል ነው ብዙ ጥረት ስናደርግ የነበረው እስካሁን ድረስ። ባንኮች ባለ አክሲዮኖች ሊከፋቸው ይችላል ይህንን ስንል፣ ግን ስለ ሀገር ነው የምናወራው። አሁን ከድህነት ለመውጣት የምናደርገውን ጥረት ነው የምናወራ ያለ ነው። ከአገሪቱ መካከለኛ ገቢ እናደርጋታለን ያልነው የታሰበው እኮ የሚቀጥለው ዓመት እኮ ነው መካከለኛ ገቢ ትሆናለች የተባለው 2025፣ 2025። እንኳን መካከለኛ ገቢ ልንሆን ከነበረንም ገቢ በጣም ወርደናል አሁን። ስለዚህ ዋናው የፋይናንስ sector ኡ liberalize ካላደረግነው በስተቀረ ወደ ላይ የምናድግበት ምንም መንገድ የለም። የተወሰኑ ሰዎች ይጠቀሙ ብለን አገሪቱ ውስጥ ከያዝነው የ Gini coefficient የሚባል አለ በእንግሊዝኛው፣ በድሃውና በሀብታሙ መሀል ያለው ልዩነት። እሱን በምን አሀዝ እንደምናየው አላቅም። ትልቅ አይደለም ተብሎ ይነገራል ኢትዮጵያ ውስጥ። ግን ኢትዮጵያ ውስጥ አዲስ አበባ ምናልባትም እኔ አፍሪካ ውስጥ ብቻ አይደለም ሌሎችም እስያም ሰርቻለሁ፣ ኒውዮርክም ሰርቻለሁ United Nations ፖሊሲ አማካሪ ሆኜ። እና ከ200 በላይ አዲስ መኪና የሚሸጥበት ከተማ ያለው አዲስ አበባ ብቻ ነው ዓለም ውስጥ። ሌላ ሀገር እኔ አይቼ አላውቅም። ቻይና ምናልባት ይኖር ይሆናል። እና ይህንን መግዛት አቅም ያለው ህዝብ ፈጥረናል ማለት ነው። ያ ስንት percent ነው ከህዝባችን መሀል? በጣም ትንሽ percent ነው። የ60 ሚሊዮን ብር መኪና የሚሸጥበት ሀገር አዲስ አበባ ነው አገሩ። ስለዚህ ምንድን ነው ባንኮቻችን ይሄ አሳታፊ የሆነ እድገት ሊያካሂዱ ይችላሉ ብለን የምናስብ ከሆነ አንደኛ ቅድም እንደተባለው ይሄ collateral የሚባል ተያያዥ ይዘህ ብቻ ሳይሆን የምትሄደው፣ አሁን startups የሚባሉ እንደነ ፌስቡክ፣ እንደነ ማይክሮሶፍት፣ እንደነ አፕል ተነስተው ዓለምን ያጥለቀለቁ፣ እንደ አማዞን፣ እኔ ኒውዮርክ ሆኜ መጽሐፍ መሸጥ ሲጀምር አክሲዮን ልሽጥላችሁ ብሎ በየቢሮ የሚዞር የነበረ ሰውዬ ነው አሁን በዓለም ሁለተኛው ሀብታም፣ 150 ቢሊዮን ዶላር ያለው ሀብት ያለው ሰው ነው ጄፍ ቤዞስ። እና እንደሱ አይነት ሰዎች አሁን ከባንክ ተበድረው አይደለም የሰሩት። ካፒታል ገበያ ውስጥ ሄደው ይሄ initial public offering የሚባል አስቀምጠው የእኔ ሀሳብ ይሄ ነውና በዚህ ሀሳብ ትልቅ እንደምታ እናመጣለን ብለው ህዝቡን አሳምነው፣ ይሄ prospectus እዛ የሚቀመጠው ከ capital market ላይ አሳምነው ነው ገንዘብ raise ያደረጉት። ሄደው ከባንክ መበደር የለብህም። አገራችን ውስጥ ገበሬ እኮ አሁን ሄዶ እንደዚህ አይነት ነገር ልሰራ ነው ብሎ ካፒታል ገበያ ውስጥ ሄዳ ካስቀመጠች በስራ እናምንባታለን። ያላት ብቃት ያላት ሙያ አላት ወይ ባለሙያ መግዛት ትችላለች፣ መክፈል ትችላለች። ስለዚህ ከዛ share እንግዛ ብለን፣ አክሲዮን እንግዛ ብለን ገዝተን በዛ ነው የሚነሳው ሰው። ያ መንገድ አልነበረም። ይህን ነገር አንስተነዋል። የኢትዮጵያ economic policy ይከለስ ተብሎ ኢህአዴግ ሲገባ ዶክተር እሸቱ ጮሌ እና እኔ አንድ ትልቅ ሲምፖዚየም አዘጋጅተን ነበር አፍሪካ አዳራሽ ላይ። ያ ሲምፖዚየም ላይ ያኔ ነበር እነዚህ ነገሮች ይደረጉ ያልነው። ብድር float ይደረግ፣ ገንዘብ በገበያ ይወሰን፣ የኢትዮጵያ ብር no no አይሆንም ተብሎ 1 ዶላር ከ2 ብር ወደ 5 ብር ይደረግ ይቀየር ተባለ። በቃ arbitrary ነው፣ ምንም ምንም መሰረት የሌለው ነገር። አሁን እዚህ ያለንበት ጭንቀት ውስጥ አንገባም ነበር። የጥቁር ገበያ የሚባል ገንዘብ ታንዛኒያ ሰምቼ አላቅም፣ ኬንያ ሰምቼ አላቅም፣ ዩጋንዳ ሰምቼ አላቅም። አሁን የጥቁር ገበያ የሚባል ገንዘብ የሰማነው ዚምባብዌ፣ ቅድም ወንድሜ እንዳለው ሙጋቤ ሀገሩን ካፈራረሰው በኋላ ደህና የሚያድግ የነበረ ኢኮኖሚ፣ ጥሩ የሚሄድ የነበረ ኢኮኖሚ ሙጋቤ መጨረሻ ላይ የፖለቲካ ስልጣኑ ሰዎች ሰለቻቸው። ስለዚህ እንደገና popular ለመሆን ለዚምባብዌያን እሰጣለሁ ብሎ ነጮቹን ገለው ነው። Actually ነበርኩ ነው የዛ እየገደሉ ነው የወሰዱት መሬቱን ባለሀብቶቹን። ከዛ ኢኮኖሚው ወደቀ completely። ጥቁር ገበያ የሚባል ነገር መጣ። አገራችን ግን ጥቁር ገበያ ብቻ አይደለም፣ ጥቁር ኢኮኖሚ ነው ያለው። ኮንትሮባንዱ፣ የብር ምንዛሬው፣ ሁሉንም ስንደምረው በአሃዝ የምትይዘውን ነገር መንግስት ታክስ የሚሰበስብበት ነገር በጣም ትንሽ ነው። ሁሉ የምናስበው መንግስት ታክስ ትንሽ ይሰበስባል ነው የሚባለው። ግን መንግስት መሰብሰብ የሚገባውንማ ይሰበስባል፣ ህጋዊ ፈቃድ ካላቸው ሰዎች። ችግሩ ህጋዊ ፈቃድ የሌላቸው ስለበዙ ነው መንግስት ታክስ መሰብሰብ ያቃተው። እና እኔ በዚህ በ banking sector ኡ ሪፎርም አሁን ይደረጋል የተባለው በጣም ደስተኛ ነኝ። ዶክተር ደምሰው እንዳለው ጊዜው ነው። የብዙ ሰዎች ፍርሃት የሚቀንስ ነው። የእኛን ባንኮች አለመጠን ሊያሳድጓቸው የሚችሉ ናቸው። የውጭ ባንኮች ቢመጡ ተራ ትንንሽ ብድር ውስጥ አይገቡም። ተራ LC መክፈት ውስጥ አይገቡም። ስለዚህ ባንኮቻችን የውጭ ምንዛሬም ኃይል እያዳበሩ ሊሄዱ የሚችሉበት ሁኔታ ነው የሚፈጠረው ብዬ ነው የማስበው።
መልካም፣ ዶክተር ደምስ አንድ ነገር ይበሉና እንቋጫለን። እንትናቸው ነው የኢትዮጵያ አየር መንገድ privatize ይደረጋል ሲባል ነበር ከ3 ዓመት በፊት። አሁን ምንም ድምፁ የለምና ዝምታው በጎ ነው ወይስ ቀድሞ ወደ ታለመለት መንገድ መሄድ መቻል አለበት?
በሰፊው ቅድም ዶክተር ቆስጠንጢኖስ ስራ ያልገባሁበት የዚህ የ privatization ጉዳይ ነው። በመርህ ደረጃ privatization የሚለው በመንግስትና በህዝባዊ እንትኖች ውስጥ ያሉትን ወደ ግሉ ወይም መንግስታዊ ወዳልሆኑ ማዞር ነው የሚለው። በተቻለ መጠን ጥንቃቄ የሚያስፈልገው ነገር ግን የዚህ የሀገር ጥቅምና አሜሪካኖች ሁሉ ጊዜ የሚሉት ነው፣ American interest መጀመሪያ ይመጣል ነው የሚለው። የሀገር ጥቅም፣ የሀገር ፍላጎት ምን ጋ ነው የሚገባው? ከዛ አንጻርስ ምንድን ነው የሚለው ነው። መጀመሪያ ሰሞን ብዙ ሰምተን ነበር። ትላልቅ አሁን ለምሳሌ ሰሞኑን የእንግሊዝ መንግስት ከፍተኛ የሆነ ኢንቨስትመንት በቴሌኮሙኒኬሽን እንትኑ ሊያደርግ ነው። ያደርጋሉ መንግስታት እንደ መንግስትም በዛ። ስለዚህ እኔ ብዙ መረጃ የለኝም honestly speaking፣ የምሰማውም ነገር የለም privatized ሊሆን ነው የሚል አሁን አሁን በፊት እንደተጀመረው ራሱ የቴሌኮሙኒኬሽንም ቅድም ያወራ ነው መጀመሪያ እንደተወራው አይደለም አካሄዱ። በኢትዮጵያ አየር መንገድ በኩል አሁን የምንሰማው እየጠነከረ እየሄደ እንዳለ ነው። ራሱን አጎልብቶ more ተወዳዳሪ እየሆነ ነው የሚፈለገው ያንን ነው። እንዳልኩህ ደግሞም international ተወዳዳሪ ለመሆን በ local መንግስትህ ስለተደገፍክ አትቆምም። ይሄ የመርህ ጉዳይ ነውና በእኔ እምነት ቢታይ፣ ቢጠና፣ ቢመረመር ከሀገር ፍላጎት ከሀገር ጥቅም አንጻር ያሉትን ክፍተቶች መሸፈን የሚቻል ከሆነ አሁን ቅድም ዶክተር ቆስጠንጢኖስ ካነሳቸው ከዚህ ከካፒታል ገበያው ጋርም በተያያዘ የበለጠ ጠቀሜታ ሊሰጥ በሚችል ለሀገር ቢታይ የሚል አቋም ነው ያለኝ እኔ።
መልካም አድማጭ ተመልካቾቻችን፣ የዚህ ሳምንት መርሃ ግብራችን ይህን ይመስላል። ግን ከመቋጨታችን በፊት ከአንድ ደቂቃ ያልበለጠ መልእክት የምትሉትን እናሰማና እንሰነባበታለን። ዶክተር ቆስጠንጢኖስ።
የእኔ መልእክት ቀላል ነው። የኢኮኖሚ አስተዳደር ብቃት ያሉ ኢትዮጵያውያን አሉን። ይህን ሊሰሩ ይችላሉ። ዋናው ነገር ምንድነው? በመንግስት አካባቢ ያለው ሕግ የማስከበር ሁኔታ፣ ሰላም የማምጣት ሁኔታ፣ በሶስተኛ ደረጃ ደግሞ የመንግስት መስሪያ ቤቶች በዚህ በ liberalization እና privatization የግል ሴክተሩን ለማሳደግ በሚደረገው ጥረት በጣም ጥንቃቄ በተሞላበት እነዚህ የቁጥጥር መስሪያ ቤቶች ያልናቸው regulatory bodies በደንብ አድርገው ተቋቁመው፣ አስታውሳለሁ፣ ናይጄሪያ telecom liberalize ሲደረግ እዛ ነበርኩና regulatory body ሲቋቋም የሚመጡት ናይጄሪያውያን ይህን ለመስራት አንደኛ ብቃት ያላቸው፣ ልምድ ያላቸው፣ ክህሎት ያላቸው፣ እውቀቱ ያላቸው እና በቂ ነው። በ international ደረጃ ሊከፈላቸው የሚገባ ደሞዝ ተከፍሏቸው እንዲመጡ ነው የተደረገው። በጥሩም ሁኔታ ሄዶ ናይጄሪያ በአንድ ወቅት ነዳጅ ከምትሸጠው በላይ ከቴሌኮም ገቢዋ ነበር ትልቁ ገንዘብ የነበራት። ስለዚህ ሀገራችን ውስጥ እነዚህ የቁጥጥር መስሪያ ቤቶችን በደንብ አድርጎ ማጠናከርና ሁለተኛ መንግስት አሁን የሚነገረውን በተወካዮች ምክር ቤት ፊት የሚቀርበውን ከፍተኛ የሙስና አደጋ ለመገዳደር ካልቻለ በስተቀረ የግል የውጭ ባንኮችም ቢመጡ የግል investor ም ቢመጣ እዛ ውስጥ ይዋዥቁና እነሱንም መጥፎ ነገር ውስጥ ነው የምንከታቸው፣ አገሪቱም አትጠቀምም። ስለዚህ እኔ በዚህ ላይ አሁን በሚደረጉት ተቃዋሚ ለውጦች ደስተኛ ነኝ። እነዚህን ተቃዋሚ ለውጦች ግን እስከ መጨረሻው ድረስ ለማድረስ መንግስት በተለይ በኃላፊነት ያሉ ሰዎች ከፍተኛ ጥንቃቄ ማድረግ አለባቸው ብዬ ነው የማስበው።
ዶክተር ደምስ።
እኔ በተነሳንበት ርዕስ liberalization privatization በሚለው በመጀመሪያ ደረጃ liberate ስናደርግ፣ ነጻ ስናደርግ፣ የመንግስትን እንትን ለቀቅ እያደረግ ነው ስንሄድ መንግስት በተልእኮ ከመጀመሪያው እንደተነገረው ያለው mission ሀገር ሰላም እንድትሆን ማድረግ፣ ሰላም ቁልፍ ግብአቱ መሆኑና ትኩረቱ እዛ ላይ ሆኖ ቢሰራ ነገሮች በነፃ እንዲንቀሳቀሱ ግብአቶች ሊሆኑ ይችላሉ፣ የተመረቱ ምርቶች ሊሆኑ ይችላሉ። ሰውም ራሱ እንደ ኢኮኖሚ እንደ ግብአትነቱ እንቅስቃሴ እንዲሄድ በተለይ ከዚህ ከሰላም ከደህንነቱ ጋር መሰራት ያለባቸው ስራዎች ዋነኛ የመንግስት ተልእኮ ያ ነው። Regulate አያድርግ፣ አይቆጣጠር፣ የገበያውን ስርዓት አያስይዝ ምናምን ማለት አይደለም። በሁለተኛ ከተነሳው አንጻር በተለይ ከ privatization አንጻር ጥንቃቄ የሚያስፈልገው ነገር አለ። በመጀመሪያ ደረጃ privatize እናድርግ ሲባል የመንግስት እና የህዝባዊ ተቋማትን የማምረቻ የአገልግሎት ተቋማትን ወደ ግሉ እናዙር ለየትኛው የግል አካል? እኔ የማየው በዚች አገር ውስጥ በጣም አስጊ ሁኔታዎች እያየሁ ነው። ኢትዮጵያውያን ባለሀብቶች እየቀጨጩ እየቀጨጩ በግል በ privatization ና በግል ሴክተር መስፋፋት ስም የውጮቹ እየመጡ እየወረሩን እየያዙት አልፎ ተርፎም ከመሬት ጀምሮ እስከ የትላልቅ ሴክተሮች ውስጥ ተንሰራፍተው በፈብሪኩም ሆነ በሌላው የመሄድ አዝማሚያ ያለና ይሄ ጥንቃቄ ያለው የፖሊሲና ስትራቴጂ አመራር ያስፈልገዋል። የዚህ የ privatization ኑም አካሄድ አሁን carefully በቴሌኮሙኒኬሽን በኩል እየተሰራ እንዳለው ሁሉ በሌሎቹም አካባቢዎች እንሰራለን የምንላቸው ነገሮች ጥንቃቄ ያስፈልጋቸዋል። ይህን ለማለት ነው።
እንግዶቻችን እናመሰግናለን። ወረት የዚህ ሳምንት ይህን ይመስል ነበር። ጊዜ ይስጥልን።